ሽታ ትሞላው ነበር አሉ። ወለነሲፉሃ አሉ የአላህ መልእክተኛ፣ አይ ኺማሩሃ በፀጉሯ ላይ የምታደርገው ሻሽ። ተመልከቱ፣ የጀነት ሴቶችም እንደዛው ሒጃብ አላቸው፣ ሻሽን ያደርጋሉ። የምታደርገው ሻሽ አሉ على رأسها በጭንቅላቷ ላይ የምታስቀምጠው خير من الدنيا وما فيها ዱንያና ዱንያ ከያዘችው ነገር ሁሉ በላጭ ይሆናል። فيا سبحان الله ዱንያን ብትመለከት حور العين ዱንያን ሁሉ በብርሃን ትሞላዋለች ከምድር እስከ ሰማይ ያለው። ገናም አልፎ የእሷ ሽቶ ማለት ነው ዱንያን ሁሉ እስከ ሰማይ ባለው ስፋትና ክፍተት ያክል ትሞላዋለች። ያ ሻሿ ማለት ነው የምታደርገው ጸጉሯ ላይ ላንተ ቢሰጥህ ማለት ነው ዱንያና ዱንያ ከያዘችው ነገር ሁሉ ይበልጣል ተባለ። ሻሿ ነው እንግዲህ ጸጉሯ ላይ የምታደርገው ነው። ገና እሷ ላንተ ትሰጣለች ሲባል አስብ ምን ያክል አላህ Subhanahu Wa Ta'ala እንደሰጠ። وفي الصحيحين من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن أول زمرة تدخل الجنة على صورة القمر ليلة البدر. የመጀመሪያው ጀማዓ ጀነት የሚገቡ ልክ በ14ኛ ቀን ጨረቃ አምራ ውባ እንደምትገኝ ሁለው እነሱ እንደዛም ሆነው በዛ መልክና ገጽታ ጀነት ይገባሉ አሉ። والتي تليها على أضواء كوكب دري في السماء ቀጣይ የሆኑት ደግሞ ልክ እንደዛኛው ከሁሉም ሰማይ ላይ ከሚገኘው ኮከብ የሚያበራ የሆነው እንደዛ ሆነው በዛ ገጽታ ይገባሉ አሉ። ከዛ ቀጥለው ምን አሉ? لكل امرئ منهم زوجتان ለእያንዳንዱ ከነዚህ ጀነት ከሚገቡ ሁለት ሚስቶች አሉ። እነዚያ ሁለት ሚስቶች اثنتان ሁለት ናቸው። ዩራ ይታያል አሉ። ሙኹ ሱቂሂማ የአካላቸው አጥንት፣ እኛ ዛሬ በዱንያ ላይ መቅኒ ብለን የምንጠራው ሙኽ ይሉታል አረቦች ማለት ነው። የአጥንታቸው መቅኒ በውስጡ ያለው ማለት ነው ይታያል። ሚን ወራኢ ለሕም፣ ሚን ወራኢ ለሕም ማለት ከስጋው ጀርባ የሆነው አጥንት፣ የአጥንት ደግሞ በውስጡ የሚገኘው መቅኒ ገና ይታያል አሉ የአላህ መልእክተኛ። ወማ ፊል ጀነቲ አዕዘብ፣ በጀነት ውስጥ ደግሞ አዕዘብ የለም አሉ። በዱንያ ላይ ያላገባ ላጤ እንደሚባለው የለም አሉ። ለእያንዳንዱ ሁለት ይሰጠዋል። ከማማራቸው ከቆዳቸው ጥራት ስጋቸው ብቻ ሳይሆን በውስጡ ያለው መቅኒ ድረስ እስኪታይ ድረስ። ፈያ ሱብሃንአላህ ما لا عين رأت ولا أذن سمعت ولا خطر على قلب بشر። በዱንያ ላይ እንደፈለክ ላጤ ሆነህ ኑር። አላህ Subhanahu Wa Ta'ala ብቻ ጀነት ይወፍቅህ። እዛ ቦታ ላይማ እያንዳንዱ ሁለት ሚስት ይሰጠዋል። ይሄ ቅድሚያ ነው። ይሄ ቅድሚያ ነው የሚሰጠው፣ ሁለት ቅድሚያ ማለት ነው። عباد الله تلك بعض صفات أهل الجنة لكن هناك في الجنة ما هو أعظم من ذلك። እስካሁን የተዋወስነው ይሄ በጀነት ውስጥ ከሚገኘው ከፊል የአላህ Subhanahu Wa Ta'ala ጸጋዎች ናቸው። የአላህ Subhanahu Wa Ta'ala ኒዕማዎች ናቸው። ሁሉም አይደለም። ስለ ጀነትማ ይሄ ለመተዋወስ ያክል እንጂ በጀነት ውስጥ ያለው ጸጋ አላህ Subhanahu Wa Ta'ala የተናገረው የአላህ መልእክተኛ በሐዲስ የጠቀሱት ያንን ብቻ ለማብራራትና ለመዘርዘርና ለማስተማር ቢፈለግ በጣም ሰፊ የሆኑ ቀናቶችና ሰፊ የሆነ ጊዜ ያስፈልጋል። ግን ይህ ለመተዋወስ ያክል ነው። ግን ማንኛውም ጸጋ ይኑር ጀነት ውስጥ ከዚያ ሁሉ ጸጋ በላጩ የትኛው ጸጋ ነው ቢባል إنها لذة النظر إلى وجه الله سبحانه وتعالى ወደ አላህ Subhanahu Wa Ta'ala ፊት ማየትና መመልከት ይሆናል ትልቁ ኒዕማና ጸጋ። فما أعطي أهل الجنة شيئا أعظم منه የጀነት ሰዎች እኮ ከዚህ የበለጠ ትልቅ ጸጋ የተሰጡት ነገር የለም። قال الله سبحانه وتعالى وجوه يومئذ ناظرة إلى ربها ناظرة። ያኔ ያን ቀን የጀነት ሰዎች አላህን በሚመለከቱ ጊዜ ውጁህ ፊቶች ናቸው ናظራ የሚያበሩ በአላህ Subhanahu Wa Ta'ala ጸጋ መጠቃቀሚያ ወይ አላህ Subhanahu Wa Ta'ala ባለበሳቸው ኑር የሚያበሩ ናቸው። ኢላ ረቢሃ ናظራ ወደ ጌታዋ ተመልካች ነች።
وقال الله سبحانه وتعالى للذين أحسنوا الحسنى وزيادة. الله ይላል للذين أحسنوا ለነዛ ኢሕሳንን ለያዙ በዱንያ ላይ ዲናቸውን በመልካም ለያዙ ምን አላቸው? አልሑስና አላቸው፣ መልካምን አላቸው፣ ጀነት አላቸው። እንደገናም አላህ ምን አለ? ወዚያዳ ጭማሪም አላቸው። وهذه الزيادة ይቺ ጭማሪ ደግሞ ዑለማዎች እንደፈሰሩት ምን አሉ? هي النظر إلى وجه الله سبحانه وتعالى ወደ አላህ سبحانه وتعالى ፊት ማየትና መመልከት ነች። ففي صحيح مسلم من حديث صهيب بن سنان رضي الله عنه قال: قرأ رسول الله صلى الله عليه وسلم للذين أحسنوا الحسنى وزيادة. يا الله ملاكتنيا هن قرآن آية نببوا للذين أحسنوا الحسنى وزيادة يملون. قال إذا دخل أهل الجنة الجنة من قالوا يا الله ملاكتنيا إذا دخل أهل الجنة الجنة የጀነት ቤተሰቦች ጀነት ሲገቡ አሉ። وأهل النار النار እንደገና የእሳት ቤተሰቦች እሳት ሲገቡ ናዳ ሙናዲን ያ አህለ الجنة ተጣሪ ይጣራል። ያ አህለ الجنة ይላል፣ የጀነት ቤተሰቦች ብሎ ይጣራል። ኢነ ለኩም ዒንደ አላህ መውዒዳ አላህ ዘንድ እኮ ለእናንተ አላችሁ የተገባላችሁ ቃልና ቀጠሮ። ዩሪዱ አን ዩንጂዘኩሙህ አላህ ሊፈጽምላችሁ ይፈልጋል የገባላችሁን ቃል። ቃሉ ማ هذا الموعد ምንድነው ይህ ቀጠሮ ብለው ይጠይቃሉ። አለም ዩሰቂል መዋዚነና አላህ ሚዛናችንን ከባድ አላደረገልንም? ወዩበይድ ውጁሃና አላህ ፊታችንን ቀይ አላደረገልንም? ወዩድኺልና አልጀና አላህ ጀነት አላስገባንም? ወዩጅርና ሚን النار ከእሳትም ነጃ አላወጣንም? አላህ Subhanahu Wa Ta'ala ይህን ሁሉ አድርጎልናል ብለው ምንድነው የሚሰጠን ብለው ይጠይቃሉ፣ ይገረማሉ። قال فيرفع الحجاب የአላህ መልእክተኛ ምን አሉ? የአላህ ግርዶሽ ይነሳል ያኔ አሉ። وينظرون إلى وجه الله عز وجل ወደ አላህ Subhanahu Wa Ta'ala ፊት ይመለከታሉ። فما أعطوا شيئا أحب إليهم من النظر إليه እንደው ከተሰጡት ሁሉ ነገር ይበልጥ አንድም ነገር የሚበልጥ አያገኙም። ተወዳጅ የሆነ ወደነሱ ወደ አላህ Subhanahu Wa Ta'ala ፊት ከመመልከት የበለጠ የሆነ። وهذه غاية النعمة ونهاية النعمة وغاية الحسنى ይሄ ጸጋ መጨረሻ ነው። የመልካም ነገር ደግሞ ድካ ነው። وتلك النعم كلها عند هذه النعمة እነዚያ ሁሉ የተጠቀሱ ኒዕማዎች ደግሞ ይቺ ኒዕማ ዘንድ ስትደርስ نعمة النظر إلى وجه ربنا سبحانه وتعالى تنسى ትረሳለች። ይህ ሁሉ የተወሳው ኒዕማ የተወሳው ጸጋ የተወሳው ጀነት የአላህ Subhanahu Wa Ta'ala ፊት ከሚባለው ኒዕማ አኳያ ሲለካ ይረሳል፣ የሚረሳ ነገር ይሆናል። فلذة النظر إلى وجه ربنا فوق كل لذة ወደ አላህ ፊት መመልከትና ማየት ከሁሉም ነገር ይበልጥ ተወዳጅና ጣፋጭ የሆነ ነገር ሆኖ ይገኛል። عباد الله تلك بعض صفات الجنة وهي لا تنال بالتشهي والأمل። እነዚህ አሁን የተወሱት ከፊል የጀነት ጸጋዎች ናቸው። አንድ ሰው በፍላጎቱ ወይ ደግሞ በስሜቱና በምኞቱ ብቻ የሚያገኘው አይደለም። ወላኪን ቢልጅድ ወልዐመል ግን አላህ ለወፈቀው ሰው አምርሮ ነገርንና በመስራቱ የሚያገኘው ነው። ፈተቁላህ ዒባደላህ አላህን Subhanahu Wa Ta'ala መፍራትና ይችን ትልቅ የሆነችን ጀነት ለማግኘት። اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر والفوز بالجنة والنجاة من النار. اللهم إنا نسألك لذة النظر إلى وجهك والشوق إلى لقائك في غير ضراء مضرة ولا فتنة مضلة. جعلني الله وإياكم من الذين يستمعون القول فيتبعون أحسنه. وآخر دعوانا الحمد لله رب العالمين.
جزاك الله خير.